ሃሌሉያ አንተ ሰው ሆይ።
ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆያችሁልን? መላውን የክርስትና እምነት ተከታዮች በሙሉ እንኳን ለደብረ ታቦር በዓል በሰላም በፍቅርና በጤና አደረሳችሁ እንላለን። ነሐሴ 13 ቀን እንደሚታወቀው የደብረ ታቦር በዓል ነው። የደብረ ታቦር በዓል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በታቦር ተራራ ብርሃነ መለኮቱን ክብረ መንግስቱን መግለጡን በማሰብ በየዓመቱ በድምቀት ይከበራል። የደብረ ታቦር በዓል ከዘጠኙ የጌታችን አበይት በዓላት አንዱ ስለሆነ በቤተ ክርስቲያናችን ከዋዜማው ጀምሮ እስከ በዓሉ ፍጻሜ ድረስ ማህሌት ይቆማል። ሊቁ ቅዱስ ያሬድም ስለ በዓሉ እንደደረሰው በታማኞችህ ነቢያት በሙሴና በኤልያስ ፊት የባህሪ ልጅነትን መሰከርኩልህ የሚለው መዝሙር በመዝሙር ለበዓሉ ልዩ ድምቀት ተሰጥቶት ይውላል። የአብነት ተማሪዎች እንደ ቅዱሳን ሐዋርያት ትምህርት ሃይማኖትን የሚማሩ ናቸውና ለሐዋርያት ነገረ መለኮቱን የገለጠ አምላክ እንዲገለጥላቸው በዓለ ደብረ ታቦርን በተለየ ድምቀት ያከብሩታል። ጌታችን ብርሃነ መለኮቱን ሲገልጥ ነጎድጓዳማ ድምፅ መሰማቱን የብርሃን ጎርፍም መውረዱን በማሰብ በሀገራችን ኢትዮጵያ ያሉ ወጣቶች የነጎድጓዱ ምሳሌ አድርገው ጅራፍ በማጮህ የብርሃን ጎርፍ ምሳሌ አድርገው ችቦ በማብራት ያከብሩታል።
ደብረ ታቦር ማለት ከሁለት የግስ አንቀጽ የሚገኝ ኃይለ ቃል ነው። በመጀመሪያ ደብር ማለት ተራራ፣ ጋራ፣ ገመገም፣ የምድር እምብርት እንዲሁ ደግሞ አምስቱ ሰሞነኞች የተሟሉለት ቤተ ክርስቲያን ደብር በመባል ይጠራል። ታቦር ማለት ዘይቤያዊ ትርጉሙ በስምነት የተራራ ስም ነው። ምስጢራዊ ትርጉሙ ደግሞ ብርሃን፣ ረድኤት፣ ምስጢር፣ በረከት የሚል ትርጉም አለው። ይህንን በአንድግ ደብረ ታቦር ብለን ስንተረጉም ደብረ ታቦር ማለት የብርሃን ተራራ፣ የምስጢር ተራራ፣ የረድኤት ተራራ፣ የበረከት ተራራ ማለት ነው። ምክንያቱም የብርሃን ተራራ ማለታችን ብርሃነ መለኮቱ ተገልጦበታልና፣ የምስጢር ተራራ ማለታችን አንድነት ሶስትነት ተገልጾበታል። የበረከት የረድኤት ተራራ ማለታችን ለቅዱሳን ሐዋርያት ረድኤቱን በረከቱን ያደላቸው ስለሆነ በዚህ ይጠራል ማለት ነው። ደብረ ታቦር የት ይገኛል ስንል በገሊላ በስተምዕራብ በኩል በባህር ከገሊላ ባህር በስተምዕራብ በኩል 10 ኪሎ ሜትር ርቆ የሚገኝ ነው። የተራራው ከፍታ 572 ከፍታ ያለው ነው። በዚህ በደብረ ታቦር ተራራ ላይ ምን ተደርጓል ስንል አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክነቱን የባህሪ አምላክ መሆኑን ብርሃነ መለኮቱን የገለጸበት ቦታ ነው። በዚህ ቦታ ላይ የአዳምን ክብር የአዳምን ልጅነት ያችን የጸጋ ልብሱን የመለሰበት ቦታ ነው።
በባህላዊ ገጽታው ይህ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ዘንድ ቡሄ በመባል ይታወቃል። ቡሄ ማለት ደግሞ መላጣ፣ ገላጣ ማለት ነው። ክረምቱ፣ ጭጋጉ፣ ደመናው ተወግዶ የብርሃን ወገግታ የሚታይበት በዚህ በዓል አካባቢ ስለሆነ ቡሄ ብለው በዓሉን ይጠሩታል። በዓለ ደብረ ታቦር ጌታችን ምስጢረ መለኮቱን የገለጠበት፣ ብርሃን የታየበት፣ ድምፀ መለኮቱ የተሰማበት ዕለት ስለሆነ የብርሃን በዓል ይሉታል። ደብረ ታቦር የሁለት ቃላት ጥምር ሲሆን ደብር ማለት ተራራ ነው። ታቦር ደግሞ በናዝሬት አካባቢ በሰማሪያ አውራጃ በገሊላ ወረዳ የሚገኝ የረዥም ተራራ ስም ነው። የደብረ ታቦር ተራራ ከገሊላ ባህር ከምዕራባዊ በኩል 10 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ከፍታው ከባህር ጠለል በላይ 572 ሜትር ያህል ነው። በዚህ ተራራ ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን እንደሚገልጽ አስቀድሞ ልበ አምላክ ክቡር ዳዊት በመዝሙሩ ታቦርና አርሞንኤም በስምህ ደስ ይላቸዋል ብሎ ተናግሮ ነበር።
የክርስቶስ ብርሃን ግን ምንድን ነው? የባህሪው ነው። ሙሴ የበራው ፊቱ ነው። ክርስቶስ ግን ሁለንተናው ነው። 3 ክንድ ከስንዝር ቁመቱ ነው። ይሄን ቅዱስ ኤፍሬም ሶርያዊ ይተረጉመዋል። ወአብርሃ ገጹ ከመ ፀሐይ፣ ፊቱ እንደ ፀሐይ አበራ። እውነተኛው ፀሐይ እኔ ነኝ ሲል እውነተኛው ፀሐይ ማን ነው? በአንድ ላይ
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ተራራ ላይ ብርሃነ መለኮቱን በመግለጹ ተራሮችም የፈጣሪያቸውን ተአምራት በማየታቸው የነቢያት ትንቢት ተፈጽሟል። በዘመነ መሳፍንት ባርቅ ሲሳራን ከነሰራዊቱ ድል ያደረገው በደብረ ታቦር ተራራ ላይ እንደነበር ይነገራል። ጌታችን በደብረ ታቦር ክብሩን በመግለጽ በአይሁድ እያደረ አምላክነቱን እንዲያጠራጥሩ ያደረጋቸውን አጋንንት ድል የማድረጉ ምሳሌ ነው። በዚህ ተራራ ነቢዩ ሳሙኤል ትንቢት ተናግሮበታል። ንጉሥ ሳኦልም ከሶስት ሰዎች ጋር ተገናኝቶበታል። ርዕሰ አበው አብርሃምና ኖህ በዚህ ተራራ ላይ ቀስተ ደመና ተተክሎ አይተዋል። ኖህም ይህንን ተራራ መካነ ብርሃን፣ የብርሃን ቦታ ብሎ ጠርቶታል። ኢትዮጵያውያን ሊቀ ቅዱስ ያሬድ ይህንን ረዥም ተራራ ደብረ ታቦር እያለ በድጓው አስፋፍቶ ጽፎታል።
ምንድን ነው አምላካችን? ንጹሐ ባህሪ ነው። እስመ ንጹሐት እማንቱ ጠባያቲሁ ለእግዚአብሔር ዘእንበለ ነውር ተብሎ የተነገረለት እውነተኛው ፀሐይ እውነተኛው ብርሃን እኔ ነኝ ሲል ልብሱ አበራ፣ ፊቱ እንደ ፀሐይ አበራ። 3 ክንድ ከስንዝር ቁመቱ አበቦች ጽጌያት ከአይጹቃቸው እንዲፈነዱ ቦግ አለ። ዓለም ሁሉ በእውነት በሱ ብርሃንነት የኃጢአት ጨለማ ከምድራችን ይወገዳልና ፊቱ እንደ ፀሐይ አበራ ይላል። ያን ጊዜ ማንና ማን ታዩ ይላል? ሙሴና ንገሩኝ፣ ሙሴና ኤልያስ።
ጌታችን ኢየሱስ ክርስቶስ ሰው የሆነ አምላክ፣ ሰው የሆነ ጌታ ነው። ሰው የሆነ ንጉሥ ነው። ጌትነቱና ንግስናው በጸጋ እንደ ክብሩ ቅዱሳንና በኃላፊ ስልጣን እንደ ተሾሙ ምድራውያን ነገስታት በጊዜ የሚገደብ ሰጭና ከልካይም ያለበት አይደለም። አምላክነት፣ ጌትነት፣ ንግስና የባህሪ ገንዘቡ ነው። ከማንም አልተቀበለውም፣ ማንም አልወሰደበትም። የደህንነታችን መሰረቱም የጌታችን ፍጹም አምላክ ፍጹም ሰው መሆን ነው። እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድር መካከል መድኃኒትን አደረገ ማለቱም ለዚህ ነው። ማዕከለ ምድር በተባለች በቀራንዮ ሰው የሆነ አምላክ ኢየሱስ ክርስቶስ በመስቀሉ ቤዛነት ዓለምን ሁሉ አድኗልና። ጌታችን ኢየሱስ ክርስቶስ በፊልጶስ ቄሳርያ ደቀ መዛሙርቱን ሰዎች የሰው ልጅ ማን ይሉታል ብሎ ጠየቃቸው። ቅዱስ ጴጥሮስም አንተ የሕያው እግዚአብሔር ልጅ ነህ ብሎ መሰከረ። ቅዱስ ጴጥሮስም በመንፈስ ቅዱስ ገላጭነት የመሰከረውን ምስክርነት ከአብ ከመንፈስ ቅዱስ ይሰሙ ዘንድ ከነቢያትና ከሙሴ ወይም ደግሞ ኤልያስ አንደበት ይረዱ ዘንድ በተአምራት የደነደነ ልባቸውን ይከፍት ዘንድ በተስዕሎተ ቄሳር ቅዱስ ጴጥሮስ የሃይማኖት መሰረት የሆነውን የጌታችንን ነገር ተዋህዶ ከመሰከረ ከ6 ቀን በኋላ አዕማደ ሐዋርያት ጴጥሮስ፣ ያዕቆብና ዮሐንስን ይዞ ወደ ተራራ አወጣቸው። ጌታችን ብርሃነ መለኮቱን በደብረ ታቦር የገለጠው ከተስዕለ ቄሳር በስድስተኛው ቀን ነሐሴ 13 ቀን ነው። ተራራ የወንጌል ምሳሌ ናት። ተራራ ሲወጡት ያሻግራል፣ ከወጡት በኋላ ግን ከታች ያለውን ሁሉ ሲያይ ደስ ይለዋል። ወንጌልም ሲማሯት ታስቸግራለች። ከተማሯት በኋላ ግን ጽድቅና ኃጢአትን ለይታ ስታሳውቅ ደስ ታሰኛለች። አንድም ተራራ የመንግስት ሰማያት ምሳሌ ነው። ተራራን በብዙ ጻዕር እንዲወጡ መንግስተ ሰማያትን በብዙ መከራ ያገኟታልና። አንድም ተራራ የቤተ ክርስቲያን ምሳሌ ናት። በደብረ ታቦር ምስጢረ ሥላሴ እንደተገለጠ በቤተ ክርስቲያንም ቅድስት ሥላሴ አንድነትና ሶስትነት ይነገርባታልና። ተራራ መሰረቱ ከመሬት አናቱ ከሰማይ እንደሆነ ሁሉ ቤተ ክርስቲያንም መሰረቷ በምድር ሲሆን ራሷ ክርስቶስ በሰማይ ነውና። የቤተ ክርስቲያን አገልጋዮቿ የተጠሩት ከምድር ወይም ከዓለም ሲሆን ክብራቸው ግን በሰማይ ነው። ቅዱስ ጳውሎስ እኛስ ሀገራችን በሰማይ ነውና እንዲል። በዚህም መነሻነት ጌታችን በልዩ ልዩ ኅብረ አምሳል ለደቀ መዛሙርቱ ነገረ ተዋህዶን አስረዳቸው።
ደቀ መዛሙርቱም ዛሬ ኦርቶዶክሳዊት ቤተ ክርስቲያን እንደምታምነው ጌታችን ኢየሱስ ክርስቶስ አምላከ ወልድ አምላክ ሲሆን ሰው መሆኑን አመኑም መሰከሩም። ሦስቱ ሐዋርያት በተራራ ሳሉ ጌታችን መድኃኒታችን ኢየሱስ ክርስቶስም ሲጸልይ ሳለ መልኩ በፊታቸው ተለወጠ። ይህም የመለኮቱን ብርሃን ሲገልጥ ነው እንጂ ውላጤ ወይም ደግሞ መለወጥ አይደለም። እኔ እግዚአብሔር አልለወጥም እንዳለው ማለት ነው። በእርሱ ዘንድ መገለጥ እንጂ መለወጥ የለም። 3 ክንድ ከስንዝር አካል ምልኡ ብርሃን ሆኗል። ፊቱም እንደ ፀሐይ ብሩህ ሆነ፣ ልብሱም እንደ በረዶ ጻዳ ሆነ። ይህ ሁሉ ነገር ተዋህዶን እንዲረዱ የተደረገ መገለጥ ነው። ሰውነቱን አልካዱም፣ አምላክነቱ ግን ተጠራጥረው ነበርና አምላክነቱን ከሰውነቱ አዋህዶ ነገረ ተዋህዶን ገለጠላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ በ32 ዓመት ከ6 ወር ከ13 ቀን በዘመነ ማቴዎስ በወረሃ ነሐሴ በዕለተ እሁድ በደብረ ታቦር ብርሃን መለኮቱን ገለጠ። ብርሃን ሳለላችሁ በብርሃን ተመላለሱ፣ እኔ የዓለም ብርሃን ነኝ፣ በሞት ጥላ መካከል ላሉ ብርሃን ወጣላቸው እንዳለ ፀሐይ ጽድቅ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆች የተስፋ ብርሃን፣ የእውቀት ብርሃን፣ የዓይን ብርሃን፣ የሕይወት ብርሃን የሆነውን ብርሃኑን ገለጠ። አባቶች ቀደምት ኢትዮጵያውያን ሃይማኖታዊ በዓላትን በትምህርት ከማስተላለፍ ባሻገር ምሳሌነታቸውን በባህላችን ውስጥ እንድንይዘው በማድረግ ሃይማኖታዊ አስተምህሮት ለሁሉም የህብረተሰብ ክፍል እንዲገለጽ ያደርጋሉ። በስሙ የተጠመቅን ክርስቲያኖች ሁሉ የደብረ ታቦርን በዓል ስናከብር ቅዱስ ጴጥሮስ ለእኛ በዚህ መኖር መልካም ነው እንዳለው በደብረ ታቦር በምትመሰለው በቤተ ክርስቲያን ውስጥ ሆነን የቤተ ክርስቲያናችንን ሕግና ስርዓት አክብረን በምግባር በትሩፋት አጊጠን በቤቱ ጸንተን እስከ ሕይወታችን ፍጻሜ መኖር መንፈሳዊ ግዴታችን መሆኑን ማወቅ መንፈሳዊ ጥበብ መሆኑን መገንዘብ ይኖርብናል። ለቅዱሳን ሐዋርያት ነገረ ተዋህዶን በታቦር ተራራ የገለጠ ነቢያት ሐዋርያት የመሰከሩለት የጥበቡ ጸጋ ብዛት የማይታወቅበት ጌታችን መድኃኒታችን ኢየሱስ ክርስቶስ ሃይማኖታችንን ጠብቀን ባህላችንን አክብረን ሰላምንና ፍቅርን ሰጥተን የምንኖርበት ያድርግልን። ሰላም በምድራችን ላይ ይስፈን። ቸር ይቆየን።